አፍሪካ በየዓመቱ በጦርነት ምክንያት 18 ቢሊዮን ዶላር ታጣለች። በአሁኑ ጊዜም በመላው አፍሪካ በግጭቶች ምክንያት 35 ሚሊዮን ዶላር አፍሪካውያን ተፈናቃይ ለመሆን ተገደዋል። እነዚህ መረጃዎች የተነገሩት ርዕሰ ብሔር ታዬ አጽቀሥላሴ በተገኙበት በናይሮቢ በተካሄደው የአፍሪካ ሕብረት ተቋም ማሻሻያ ጉባኤ ላይ ነው። ኤርሚያስ በጋሻው ዝርዝር አሰናድቶበታል። ወደዛው እንለፍ።
እንደ ጎርጎሮሳውያኑ የዘመን ቀመር 2016 የአፍሪካ መሪዎች የህብረቱ ተቋማዊ ማሻሻያ አስቸኳይና በጣም አስፈላጊ መሆኑን የወሰኑበት ዓመት ነበር። ለዚህ ተግባርም ለሩዋንዳው ፕሬዝደንት ፖል ካጋሜ ኃላፊነት ሰጧቸው። የተበጣጠሱ የትኩረት አጀንዳዎች፣ ውሳኔ ለመስጠት ፈታኝ የሆነ ውስብስብ መዋቅር፣ ደካማ የመፈጸም አቅም በጥናት ከተለዩ የህብረቱ ችግሮች መካከል የሚጠቀሱ ናቸው። ይህ ብቻ አይደለም። የራሱን ሰራተኞች ደሞዝ መክፈል በማይችልበት ደረጃ የአፍሪካ ህብረት በፋይናንስ ራስን መቻል ከሚባለው ነገር ርቆ ነው የሚገኘው። የሩዋንዳው ፕሬዝደንት ፖል ካጋሜ በርካታ ጥረቶች አድርገዋል። የተወሰኑትም ተሳክተውላቸዋል። ይሁንና ከነዚህ መካከል መሰረታዊ የሚባሉትን ግን የትኞቹንም በተግባር ሳይፈቷቸው ነው ከ8 ዓመት የኃላፊነት ዘመን በኋላ ለኬንያው ፕሬዝደንት ዊልያም ሩቶ አህጉራዊ ኃላፊነታቸውን ያስረከቡት። የኬንያው ፕሬዝደንት ዊልያም ሩቶ ይህንኑ ኃላፊነታቸውን ለመወጣት የሚያግዛቸው ጉባኤ ዛሬ ናይሮቢ በቤተ መንግስታቸው አካሂደው ነበር። የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴን ጨምሮ የአምስት ሀገራት መሪዎችም በጉባኤው ላይ ተሳትፈው ነበር። የኬንያ ፕሬዝደንት ዊልያም ሩቶ ተቋማዊ ማሻሻያው በበለጠ ኃይል እንዲተገበርና ህብረቱ እንደ ኢጋድ ካሉ ቀጠናዊ ድርጅቶች ጋር የሚኖረውን ግንኙነት በተመለከተ አስጠንተው ሪፖርት እንዲያቀርቡ ነበር ኃላፊነት የተሰጣቸው። ፕሬዝደንቱ በጉባኤው መክፈቻ ላይ ባደረጉት ንግግር እስካሁን ያደረጓቸውን ጥረቶች ከዘረዘሩ በኋላም ተቋማዊ ማሻሻያው በመሪዎች ደረጃ ሊፈጸም እንደሚገባ በማንሳት ሂደቱን የሚከታተል የመሪዎች ኮሚቴ መቋቋም አለበት ብለዋል።
I shall therefore be proposing to recommend to the Assembly
ለህብረቱ ጠቅላላ ጉባኤ ይህንን ምክረ ሀሳብ ማቅረብ እፈልጋለሁ። የህብረቱ የተቋማዊ ማሻሻያ የመሪዎች ኮሚቴ መቋቋም አለበት። ይህ ኮሚቴ የማሻሻያ ሂደቱን የሚከታተልና የሚቆጣጠር ይሆናል። ይህ ተቋማዊ ማሻሻያ ሂደቱ ቀጣይነት ባለው ግለት እንዲካሄድና ሂደቱም በቂ አመራር ትኩረትና የባለቤትነት ስሜት እንዲያገኝ ይረዳል።
strategic oversight and collective ownership of the reform process.
ለዚህ የሰላምና ጸጥታ ችግር አሳሳቢነት ማሳያ አድርገውም አፍሪካ በአሁኑ ጊዜ በውስጥ ግጭቶች የተፈናቀሉ 35 ሚሊዮን የአገር ውስጥ ተፈናቃዮች ያሉባት አህጉር ናት ብለዋል። በየዓመቱም በጦርነት ምክንያት ብቻ 18 ቢሊዮን ዶላር እያጣች ስለመሆኑ ተናግረዋል። በ2024 ብቻ 1000 ያህል የሽብር ድርጊቶች ተፈጽመው 4000 አፍሪካውያንን ሕይወት ቀጥፈዋል። እንደ ፕሬዝደንት ሩቶ ንግግር የአፍሪካ ህብረት የሰላምና የጸጥታ መዋቅር አሁን ባለበት ይዘት ከነዚህ አንዱንም መፍታት የሚችል አይደለም። ስለዚህም ሁነኛ ማሻሻያ ያስፈልገዋል። ለዚህ ደግሞ የባለሙያዎች ፓናል እንዲቋቋም ምክረ ሐሳብ አቅርበዋል። የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ ጠቅላይ ሚኒስትር አብይ አህመድ በብልጽግና ፓርቲ ጉባኤ ዝግጅት ምክንያት በዚህ ስብሰባ ላይ መገኘት አለመቻላቸውን ገልጸው ንግግር አድርገዋል። በዚሁ ንግግራቸው ሊተኮርባቸው የሚገቡ ናቸው ያሏቸውን አምስት ቁልፍ ጉዳዮች ዘርዝረው አቅርበዋል። ተቋማዊ ማሻሻያው የህብረቱ የህልውና ጉዳይ ተደርጎ ሊወሰድ ይገባል በማለትም በፋይናንስ ራስን ስለመቻል አጽንኦት በመስጠት ተናግረዋል።
Our union can stand on its feet only if we can meet goals we set to recover 75% of our program budget and 25% of peace support mission.
ህብረታችን በሁለት እግሩ ሊቆም የሚችለው የህብረቱን 75% የፕሮግራም በጀትና 25% የሰላም ማስከበር ተልዕኮ ወጪን በራሳችን ለመሸፈን ያስቀመጥነውን ግብ ማሳካት ስንችል ነው።
In this connection, we have to advance creative financing, including by encouraging private investment from our continent.
ይህን ለማሳካት ደግሞ የግሉን ዘርፍ ተሳትፎ ጨምሮ የተለያዩ የፋይናንስ አማራጮችን መጠቀም የግድ ይሆናል።
ርዕሰ ብሔር ታዬ አጽቀሥላሴ አክለውም የአፍሪካ ህብረት አጀንዳዎችን ማስቀደምና ማስተካከያ ማድረግ፣ የንግግር ባህልን ማዳበርና በዓለም አቀፍ መድረኮች ላይ የህብረቱን ትስስርና ውህደት በሚያሳይ መልኩ ውክልናን ማረጋገጥ ትኩረት ሊደረግባቸው የሚገቡ ነጥቦች መሆናቸውን ነው የጠቀሱት። ኢትዮጵያ ለፕሬዝደንት ሩቶ የተቋማዊ ማሻሻያ ስራዎችም ድጋፏን አጠናክራ እንደምትቀጥል አረጋግጠዋል። በነገራችን ላይ እነዚህ የተቋማዊ ማሻሻያ አጀንዳዎችና የፕሬዝደንት ሩቶ የማሻሻያ ምክረ ሀሳቦች በቀጣዩ ወር በአዲስ አበባ በሚካሄደው 38ኛው የህብረቱ የመሪዎች ጉባኤ ላይ ከሚቀርቡ አጀንዳዎች መካከል እንደሚሆኑ ይጠበቃል።